ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? ተጠፋፋን በድምጽ አይደል? ዛሬ እንግዲህ ብቅ ብያለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም ምርጥና ጣፋጭ የጾም አማራጭ ነው። እንግዲህ አብራችሁኝ እስከ መጨረሻው ድረስ ተከታተሉኝ። እስካሁን ድረስ ከኔ ጋር ሁናችሁ ለምታበረታቱኝ ቤተሰቦቼ አመሰግናችኋለሁ። በዚህ አጋጣሚ ደግሞ አዳዲሶቻችሁ ብቅ ካላችሁ subscribe የምትለውን ነክታችሁ ቤተሰብ ሁኑኝ። አሁን ወደ አሰራሩ እንገባለን። እዚህ ጋር ድስቴ ሙቋል። አሁን ዘይት እንደ ምርጫችሁ የምትፈልጉትን ያክል ትጨምሩና ሽንኩርታችንን ጨምረን እናቁላላለን ማለት ነው። እዚህ ጋር የተጠቀምኩት ዘይት rapeseed ዘይት ነው፣ የ rapeseed oil። ማንኛውንም ዘይት መጠቀም ትችላላችሁ። እኔ ግን rapeseed ኡን ነው የተጠቀምኩት ዛሬ። እሱ ሽንኩርቱ እስከሚበስልልኝ ድረስ እዚህ ጋር ደግሞ soya mince ነው የምንሰራ። የመጀመሪያው ሁለት አይነት ነው የምንሰራው። አንደኛው በ soya mince፣ አንደኛው ደግሞ በ aubergine ወይም ደግሞ በ eggplant ነው የምንሰራው ማለት ነው። ወይም ደግሞ በአማርኛ ደበርጃን። እዚህ ጋር አሁን የደበርጃኑን ቁሌት ቀደም ብዬ ስለጀመርኩት እሱን እያቁላላሁኝ ነው። ለይሄኛው ደግሞ የ soya mince ኡን ነው የምሰራው ማለት ነው። እዚህ ጋር በርበሬው እንግዲህ ማንካው ትልቅ ነው። 4 የሾርባ ማንካ ይሆናል የተጨመረው። በርበሬ በዛ ስል እኔ ስለምወድ ማለት ነው። ምርጫችሁን እናንተ እያያችሁት ትጨምራላችሁ ማለት ነው። በርበሬ በዛ ማድረግም ከፈለጋችሁ። እዚህ ጋር ደግሞ 2 የሾርባ ማንኪያ የተፈጨ ነጭ ሽንኩርትና ዝንጅብልን ጨምሬ በደንብ አድርጌ ነው ያቁላላሁትኝ። ያው ቪዲዮውን ቆረጥ ቆረጥ እያደረግን እያሳጠርን አይደል የምንለቀው፣ ስንለቅ እንደዛ ነው። እዚህ ጋር ደግሞ አንድ የሻይ ማንኪያ ኮረሪማ አለኝ። ኮረሪማን ጨምሬ ቆንጆ አድርገን ሁሉንም ግብአት ሁለቱንም ወጦች ላይ ኮረሪማ ተጠቅሜያለሁኝ። ያው የደበርጃኑን ላይ more አላሳየኋችሁም፣ አንድ አይነት ስለሆነ ማለት ነው። ከዛ ጨው እዚህ ጋር እንጨምራለን። የፈላ ውሃ ጨምረን እናንተከትካለን። ውሃው ሳናበዛ እናንተከትከዋለን ማለት ነው። እዚህ ጋር የደበርጃን ወይም ደግሞ eggplant ኡ ደርሶልኛል ቁሌቱ። አሁን እሱን ጨምሬ ውሃ እናበዛም። እዚህ ላይ የራሱ ውሃ አለው፣ ትንሽ የሚተፋ ውሃ አለው አይደለ? ደበርጃን አናበዛም ውሃ እዛ ላይ። እሱ እስከሚበስልልኝ ድረስ ደግሞ አሁን soak የተደረገውን soya mince እሱን ጨምሬ ቆንጆ አድርጌ እጠብሰዋለሁ ማለት ነው። ውሃ ሳልጨምርበት በጣም በጣም ትወዱታላችሁ። እኔ በጣም ለጾም አማራጭ፣ አሁን የጾም ጊዜ ስለሆነ በጣም ምርጥ የጾም አማራጭ ነው። እዚህ ጋር ደግሞ ነጭ ሽንኩርት paste ኡን ለብቻ አንድ የሻይ ማንኪያ ጨመርኩበት። ያው እኔ ነጭ ሽንኩርት ስለምወድ በዛ ማድረግ እወዳለሁ በምሰራው ነገር ላይ። ይኸውላችሁ አሁን ውሃ ሳልጨምር በቁሌቱ ነው እንደዚህ ያበሰልኩትኝ። አሁን ደግሞ የፈላ ውሃዬን ጨምሬ ትንሽዬ ማለት ነው። ከዛ እናንተከትካለን። አሁን እየደረሱ ናቸው ሁለቱም ማለት ነው። አያችሁት? በጣም ሲያምር የእንትኑ የደበርጃኑ የስጋ ወጥ ነው የሚመስለው። ያው እንደዛ ብላችሁ እንዳትበሉ አደራችሁ። እንትን ነው፣ eggplant ነው እየሰራን ያለነው። Eggplant ና የ soya mince ነው የምንሰራው። ያው የአታክልት ወጥ ነው የምንሰራው። እዚህ ጋር ሁሉም ደርሶልኛል። አሁን ሁለቱም በስሏል። እዚህ ጋር አውጥቼ እንዲህ ያሳያችኋለሁ ማለት ነው። ይሄ soya mince ነው። በጣም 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 ምርጥ እውነት፣ በቃ ልክ እንደ ምስር ወጥ በሉት። እዚህ ጋር ደግሞ የደበርጃኑ ከላይ ደግሞ እንደምትመለከቱት የ cauliflower አሰራር ነው። በጎመን በቀይ ስር አድርጌ የሰራሁት ማለት ነው። እንግዲህ ሁሉንም አይታችኋት በፊትም እንዴት እንደሰራው የ cauliflower ኡን እንደዛ አድርጌ ነው የሰራሁት። Repeat እንዳይሆን ብዬ ነው ያላሳየኋችሁ። በጣም ምርጥ ጤናማ ቀላል የሚጣፍጥ ምግብ ነው። እንግዲህ ሰርታችሁት enjoy አድርጉ። እናንተም መልካም የጾም ጊዜ ይሆንልን። ጌታችን እንግዲህ መንፈስ ቅዱስን ይላክልን። ይሄ ጾም የሐዋርያቶች ጾም ነው። መንፈስ ቅዱስን ለመቀበል የጾሙበት ጾም ነው። እንግዲህ እኛም እንግዲህ ከዚህ ከጾሙ ተሳታፊ ያድርገን። ለምትጾሙት መልካም ጾም ብያለሁኝ።
ኢትዮጵያ ሀገራችን ሰላም፣ ፍቅር፣ አንድነቷን ይስጥልን። እስከ መጨረሻው ስለተከታተላችሁኝ ከልቤ በጣም አመሰግናችኋለሁ ውዶቼ። በ comment ለምታበረታቱኝ እውነት ከልቤ እግዚአብሔር አምላክ ይባርካችሁ እያልኩ መርቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።